ብዙዎች አሉ። Never እንደዛ መሆን አይደለም። ደጋፊ እስከተባላችሁ ድረስ ከነ ኮፈናቸው፣ ከነ ቆሻሻቸው፣ ከነ ጥፋታቸው ነው መያዝ አለባቸው። ግን በውስጥ ገብታችሁ በ text ም ቢሆን ደውላችሁም ቢሆን መናገር ትችላላችሁ። አሳልፋችሁ እናንተ ለጠላት መስጠት አይደለም። የምሬን ነው። ብዙ ያዘንኩባቸው ልጆች አሉ። እከሌ እከሌ ብዬ ስማቸውን መጥራት አይደለም ከኔ የሚጠበቅብኝ። የምሬን ለምን እንደዚህ ይሆናል? አታርጉ፣
ተባረኪ።
አታርጉ እንደዚህ። እኛ አሁን ይኸው አብርሽም ሩታን ድብን ያለ ጥፋት አጥፍተው ራሱ እየተከራከርንላቸው ነው። በውስጥ ግን የማይወጣ ከውስጣቸው ግርፊያ ነው የምንገርፋቸው። አስባችኋል? ይሄ ነው ደጋፊ ማለት። እኛ ጠንካራ ነን ብዬ አይደለም እያወራው ያለሁት እዚህ ጋር ማለት ነው። እኛ በጣም ሽንፈተኛ ነን፣ በጣም እንትኖች ደካማዎች ነን። ግን ፈጣሪ ነው ኃይልና ብርታትን የሚሰጠን። እናንተም እንደዛ በርቱልኝ፣ እንደዛ ጠንካራ ሁኑልኝ። እናንተ አሁን ቡራዬ 2200K ስለገባላችሁ ደስተኛ ናችሁ አይደለም? አሁን ደግሞ ሀይሚና ቡራ ይታረቃሉ፣ ጠላቶች ታፍራላችሁ፣ መቼም እነሱ አይጣሉም አይለያዩም ሲል ምን ያህል ነው ውስጣችሁ ቅቤ የጠጣው? ምን ያህል ነው ውስጣችሁ የተደሰተው? እስቲ ወደዳችሁም ጠላችሁ እየመረራችሁ ትወጣላችሁ። ቡራዬና ሀይሚ መቼም አይለያዩ። ምንድን ነው ያለው? መጥፎ መጥፎ ቪዲዮዎችን አትልቀቁ፣ ፈጣሪ ካለ ነገ ልጆቻችሁ ካየ እንትን ይላሉ ሲል በጣም ነው ያለቀስኩት። አያችሁ፣ የእሱ ቤተሰቦች ለዚህ ያህል ደረጃ ነው የሚጠብቁት። እናንተ ደጋፊ የተባላችሁት አንዳንድ ሰዎች አስመሳዮች፣ ውጡ ከህይወታቸው፣ ወይ ደግፉ ወይን አትደግፉ፣ ተዋቸው። አንዳንድ ልጆች ደግሞ ስማቸውን እያነሳችሁ አትዘልዝሉ፣ አትዘልዝሏቸው። ከልባቸው ስለሚደግፉ ለጠላት አሳልፎ የማይሰጧቸው ከውስጣቸው ስለሚደግፉ ከውስጣቸው ስለሚወዱ ነው አሳልፎ ለጠላት የማይሰጣቸው። ተገልበጭ አንቺ ራስሽ እከካ።
ውጭ አስወጫት፣ በ block አስወጫችን።
ማናት እቺ? ማናት? ማናት? እኔ አላየሁትም። ማናት?
ነይ ውጪ።
ማናት?
የለማኝ ልጄ መጥፎ ስድብ የሚሰድብሽ አታርጊ። እከካ።
አቤንዬ ማናት? የተኛው ናት? የተኛው ናት? ውጭ ያለችሽ? ቆይ ቆይ፣
እኔ follower ኤም አይደለችም አላውቅም።
ጠንካራ ልጆች መሆን አለባችሁ። ጠንካራ ልጆች መሆን አለባችሁ። እኔ ብዙ ልጆችን
ወርቅዬ አንድ ነገር እዚህ ጋር አንድ ነገር ልናገር ፈልጋለሁ። እኔ ማር አንድ ነገር ልናገር ፈልጋለሁ። አንደኛ ደረጃ አሁን አንቺ ያወራሹ ንግግሮች ሙሉ ንግግሮችሽ ሁሉ ተግባር አለው፣ እውነት ነው ያወራሹ ማለት ነው። እኔ አሁን በዚህ ጊዜ ምን እየተባልኩ እንደሆነ እኔ ነኝ የማውቀው ማለት ነው። አንደኛ ደረጃ ብዙ ነገር ወላሂ ወርቅዬ እንደዛ ብዬ social media ላይ ማላወራው ነገር ተብያለሁ። ገብቶሻል አይደለ? Social media ላይ እንደዛ ነው ይሄ ነገር እንደዛ ተብያለሁ።
እግዚአብሔር ወደ 8 10 ልጆች የምንውላቸው የአብርሽ ውሽማዎች ናቸው። እነኚህ የአብርሽ ሚስቶች ናቸው። በብር ገዝተውት ያልተባልነው ነገር የለም። እዚህ ጋር አውጥቼ መናገር ማልፈልገውን እናገራለሁ። እኔ ለምን መሰላችሁ? ያላረኩትን ነገር ምንም አይመስለኝም። የፈለጉትን ቢናገሩ ከልቤ ፈጣሪ ስለሰጠኝ በሜዳ ላይ የሰጠኝ እህቶቼ ወንድሞቼ ናቸው። ገባችሁ? እናንተ ምንም ብትባሉ ምንም እንዳይመስላችሁ። ለምን አልሰራችሁትማ፣ አልሆናችሁትማ። ይሄ የጠላት ወሬ ስለሆነ ብቻ ማለት ነው። ማንንም እንዳሰሙ ወደፊት ነው እንጂ ወደ ኋላ የለም። እነሱ የሚፈልጉት የእነሱ ውድቀትና የእናንተ ውድቀት የእናንተ ሽንፈት ነው። እንዳታሳዩቸው። ቆፍጠን ኮስ ብዙ ጀግና የሆኑ ልጆች አሉ። ብዙ ቆፍጠን ያሉ ልጆች አሉ። አንዳንዶች ግን አስመሳይ ትኋናሞች፣ ቁምቡርሶች ውጡ ከህይወታቸው፣ ከልጆቹ ህይወት ውጡ፣ አትበጥብጡ። አንዳንድ ደግሞ ጥሩ ጥሩ ደጋፊዎች ያሉትን አትንቀፏቸው። እቤት ከፍታችሁ አትስደቧቸው። የማትፈልጉ ከሆነ like አንሱና ውጡ፣ አትዋቸው። የምሬን ነው። በጣም የሚያስጠሉ ልጆች አሉ።
አንድ ነገር
ፈጣሪ ግን ከዛ ውስጥ ከእንደዚህ አይነት ጓደኛ ይሰውራችሁ። አባቴ እንዲህ ብሎ ይመርቀኝ ነበረ በኦሮምኛ ማለት ነው። Mucayyoo koo humna hin dhumne Waaqayyoon humna bofaa si haa kennu ይላል። ምን ማለት ነው? እንደዚህ ማለት ፈጣሪ አምላክ የእባብን እድሜ ይስጥሽ፣ እባብ ግን እያረጀ ራሱ ቆዳው ይቀየራል፣ ቆዳውን ይቀይረዋል፣ እድሜው ግን አይሞትም ይላል። እግዚአብሔር ነው የምለው። ለምንድን ነው እንዲምላችሁ? እናንተ የሉም ወደቁ ሲሏችሁ እናንተ ፈጣሪ አምላኬ እያሳደሳችሁ በጠላታችሁ ላይ ቆሙ። የምሬን ነው። ለማንም ለአንድ ሰው ብላችሁ እጅ እንዳትሰጡ። ምንም ቢሆን ማንም፣ አንቺም በ9 ወር ነው የተወለድሽው፣ እሷም በ9 ወር ነው የተወለደችው። ማንም ከማንም አይበልጥም። እሷም ቂጣ በልታ ነው ያደገችው፣ እኔም ቂጣ በልቼ ነው ያደግኩት። ምንም አታመጣም። በወተት ያደገ የለም፣ ቅቤ ውስጥ ተዘፍዝፎ ያደገ የለም። በቃ ኮስተር ካላችሁ ማንም ሊደፍራችሁ አይችልም። እኔ አሁን ለምሳሌ በጣም ተንኮለኛ ነኝ፣ ነገረኛ ነኝ። ግን ካልነኩኝ አልነካም። ከነኩኝ ግን የማይሆን ስድብ ነው የምሳደባቸው፣ ከውስጣቸው የማይወጣውን ማለት ነው። ለወደድኳቸው ለቀረብኳቸው ሰዎች እቃለዳለሁ፣ እጫወታለሁ። ለማይመስለኝ ሰው ግን መልስ አልሰጣቸውም። ለምን ብዙ ልጆችን አግኝቼባቸዋለሁ፣ ከእናንተም ከኛም ብዙ አትርፌባቸዋለሁ። የሰው ልጅ ብር ብቻ አይደለም የሚያተርፈው፣ ሰው ልጅም ትርፍ አለው። እናንተ አሁን ከአንድ ሆድ ካልወጣችሁት እህቶች በላይ የሆናችሁ አላችሁ። ፈጣሪ ያገናኛችሁ በእነኝህ ልጆች ምክንያት ማለት ነው። እንደ እህት እንደ ወንድም የምትተያዩት፣ ድምጻችሁ የሚነፋፈቁት፣ ድምጻችሁን ሳሰሙ ስትሉ ምን ያህል ነው የምታለቅሱ? ምን ያህል ነው የሚከፋችሁ? ብዙዎቻችሁ አላችሁ። የግድ አይደለም አውጥታችሁ መናገር ያለባችሁ። እኛ ቲሞች ውስጥ አሁን ክርስቶስን አንድ ሰው ከጎደለ ያ ሰው ለምን ጎደለ እየየ ነው የሚባለው። ስልክ ነው የሚደው ቀጥታ የትም ሁኚ የትም ይደወላል። ለምን እንደዚህ አይነት ሰዎች እያሉ ከውጪ ግን እያስመሰሉ የሚኖሩትን ልጆች ከነሱ ጋር ትቀላቀሉ። ከዛ አይነት ሰዎች ውስጥ ፈጣሪ ይሰውራችሁ። Follow ኣችን አንሱ፣ ውጡ ከነሱ። አያዋችሁ ምን አባታችሁ ያደርጋሉ ከነሱ።
ማሬ ወርቅዬ ማለት ነው። ስላወራሽ ነገር ሁሉ ነገር በጣም እናመሰግናለን። ይሄ ወላሂ ምርጥ ሆነ አስተያየት ነው እና ደግሞ ይሄ አስተያየትም ይሄ ከልባችን የማይጠፋ ነገር ነው ያወራሽው እና እኔ እናት እና በጣም ነው የማመሰግነው። በዚህ አጋጣሚ አንደኛ ደረጃ እኔ እየተሰደብኩ አለውም እየሰደቡኝም አላችሁ። ወርቅዬ ወላሂ ነው የምላችሁ። እዚህ ያላችሁ ሰዎች 70 ሰው አላችሁ። አንድ ነገር ብቻ ላወራችሁ። እኔ መቼ ነው ለነሱ ለማንም ብዬ ለማን ቤት ገብቼ ክፉ እያወራሁ ሰምታችሁን ታውቃላችሁ። እኔ የገባበትን የምትከታተሉት፣ እኔ የገባበትን ቀብር የምትሄዱ ልጆች አላችሁ ከኔ እኩል ማለት ነው። እኔ የገባበት ትደርሳችሁ ሰሙ ብላችሁ comment ላይ እየጻፋችሁኝ ሰሙ ከዚህ ውጭ ይሄ ሰው እኮ እንደዛ አይደለም እያላችሁ እየመከራችሁ የነበራችሁ ልጆች አላችሁ። መቼ የትኛው ጊዜ ነው እኔ ክፉ ቃል የማቤት ገብቼ ስለ ኦዲየንስን ቢሆን ስለማንም በክፉ ቃል አውርቼ አውቃለሁ ወይ? እዚህ ያላችሁ ሰዎች እስቲ በትንሹ የምታውቁኝ አስረዱ። ወላሂ ምሬን ነው። እኔ ብዙ ስድቦች እየሰዳደቡኝ ነው። ብዙ ብዙ ማለት ነው የማይባልኩ ነገር እየተባሉ ነው። እንደዛ ነሳሜራ ወላሂ እኔ ገና ህፃን ልጅ ነኝ። አልሐምዱሊላህ ገና እድሜ ነኝ። በዚህ አጋጣሚ እኔ ምን አሉኝ፣ ወላሂ ላዚም ሰሚራ እኮ ሶስት ልጆች እናት ናት አሉኝ። እኔ ልጅ አለኝ እንደሆነ ያውቃሉ። ማን ያውቃል ስለ እኔ? ወላሂ እንደዛ ተብዬ ልቤ ተሰብሯል። ምን አሉኝ፣ ሀሰን እኮ ስለምታፈቅሮ ነው። ሀሰን እኮ ሀሰንን አሳልፈ ማሰጠው፣ ሀይሚን አሳልፈ ማሰጠው ለእነሱ በግናት እንደዛ አድርጋለች፣ እንደዛ ብሯን እንደዛ እያደረገች ነው፣ ለዩቱበር ነው የምትጨፋጨፋ እያሉ ሶስት ቤት ከፍቶ ያወራሉ። ግን እኔ አንድ ቀኑ እንኳን ወጥቼ እንደዛ ነው ብዬ አውርቼ አላውቅም። እኔ ገና ህፃን ልጅ ነኝ። ወላሂ ላዚም ለማግባት አይደል ለምንም ሳይደርስ ነው ዱባይ የገባሁት። ተግባባን። ስለዛ ገና ህፃን ልጅ ሆኜ እንዴት ነው እንደዛ ነገር ካለ የሌለው ነገር ወይ በኔ ጆሮ ያዩ ያላዩት ነገር ቤተሰብ የሚያውቀኝ ልጅ ነኝ፣ ህፃን ልጅ ነኝ ገና እንዴት እንደዛ ነገር ያወሩኝ ብዬ ልቤ ስብር ብሎ አንድ ቀን ብሎ ቲክቶክ ሰከባቢ group ልጆች በጣም ተጨንቆ ነው የዋሉት። ሰሙ ምን ሆነሻል ምናምን እነ ቃል እና ይማን ምን ሆነሽ ነው ብያሉ እና ገና ላይ እዚህ ጋር ልጆች ወላሂ ግማሹ ሙሉ በቴሌግራም በኢንስታግራም record እያደረጉ በ inbox እየጻፉኝ ምን ሆነሽ ነው እያሉ ያልኩት ልቤ በጣም ነው የተሰበረ። በጣም ለምን እኔ እንደዛ ና ልጅ አይደለሁም፣ ገና ህፃን ልጅ ነኝ ገና ማለት ነው። የምታውቁን ሰዎች እኔ ወይ በድምጼ ትልቅ ሰው ሊመሰላችሁ ይችላል። ገና እኔ ህፃን ልጅ ነኝ። ገባችሁ አይደለ? እኔ አብዛኛው ልጆች ታውቁኛላችሁ ብዬ ነው የማስበው። እዛ ሄዳችሁ ደግሞ እነሱ ጋር ገብታችሁ አዎ ትክክል ናችሁ ነው የምትሉት። ያ ጊዜ እኔ ሌላ ስሜት ነው የሚሰማኝ። ወላሂ ለአዚም በቃ እኔ እውነቱን ለምን እነግራችሁ እኔ ነገን በዛቤ ሰሚራ እንደዛ ናት ነው ብላችሁ ለምን ፎቶ ለጽሁፍ ጻፋችሁ በታፔላ ለጥፋችሁ ጎዳና ላይ ብትለጥፉ እንኳን ሶስቱም ልጆች ምንም ነገር ባድርጉ ምንም ነገር አድርጉ አሳልፌ ለማንም ነገም ዛሬም ሊሰጠው አልችልም ብዬ ስላወራው ብቻ ነው ይህን ነገር ለማለት የቻሉት። ገባችሁ አይደለም? አትዘቅዝቁ። ምን ያደረገ ብሩክ ምን ስላደረገ እንደዛ የምታደርጉት? ሀሰን ምን ስላደረገ ነው? ሀሰን አውጥቶ መናገሩ ጥፋት ነው፣ ልክ ነው። ግን ሀይሚዬ social media ስላመጣች ነው ስለለቀሰች ነው ሀሰን ወጥቶ ተናገረ ብዬ የሰጠሁት ቃል ነው። ይሄን ያክል ደረጃ ስድብም ይሄን ያክል ውስጤን ሳያውቁ ውጩን አይቶ ማፋረድ የቻሉትም በዚህ ምክንያት ነው። እንደዛ ዩቱብ ላይ ድምጻቸውን ቢሰሙ ለሴት ልጅ የማይገባ ስድብ ይሰዳደባሉ። የወንድ ልጅ ሀሰን የማይገባ ስድብ ይሰደባሉ። ብሩኬን እኮ ሀይሚ እኮ እንደዛ ናት እያሉ ብሩኬን ዝቅ አድርጎ ይሰድቧታል። ከዛ ደግሞ ከብሩኬ ደግሞ ተርፎ ምን ያሉ ሀይሚ ራሷ ጥፋተኛ ነው ብሎ ሀይሚ ዞር ይላሉ። ይሄ ጥፋት እውነተኛ ወዳጅ ማለት እኮ እንደዛ አይደለም። እውነተኛ ወዳጅ የመጣውን ሁሉ ዋጥ አድርገን መኖር ነው አለብን። ነገም ቢሆን ዛሬ እኛ ጀግና ሆነን ማሳያት ነው እንጂ አንገታችን ደፍተን አይደለም ማሳያት አለብን። ዛሬ ጥፋት ሲያጠፉ ነገ ይታረማሉ። እኔ አሁን በውስጥ ቦራና አውራ ሐሰን እናወራለን፣ ሀይሚን አወራለሁ፣ ሙሉቹን አወራለሁ። ግን የሌለ ላለው ነገር የሌለ ነገር በውስጥ ነው record አደርጋቸዋለሁ። ሰሙ አልሰሙ ጻፋቸዋለሁ፣ comment አስቀምጣቸዋለሁ። ትዕግስት አስቀምጬ አንዳንድ ሰዎች አሁን እንደዛ ማድረግ ወታቸው ብሩክ የሚሽን እንደ ያለከ አንተ ቆሻሻ፣ አንተ ሴት ሲጀመር ፎርቱና ጋር እኮ ምናምን ያለችው እሱ ስተባለችው ከሰደባችሁ በኋላ ደግሞ አንዳንድ ሰሜራ የምትባል ቅንቅና ማለት እያለችው እኔን ይሰድቡኛል። እኔ ደግሞ ቅንቅና አይደለሁኝም፣ ገና ሕፃን ልጅ ነኝ። ይሄን ደረጃም አልደረስኩትም። ልጆችን ወድጄ ነው እንጂ ቲክቶክ ባል ቲክቶክ ካወቅኩት ቲክቶክ ማላቅ ልጅ ነበርኩኝ። አልሐምዱሊላህ ዛሬም ቢሆን ነገ ከነሱ ወዲያ ላይ አይደለም ብዙ ነገር ጥዬ ነው በእነሱ የገባሁት። ነገም ቢሆን ዛሬ ከነሱ ጎን ነኝ እኔ ያለሁት ማለት ነው። ምንም በሉኝ ሰሚራ ምንነትን በሉኝ ስጀምር ስለ እኔ አታውቁም። ስለ እኔ ሳታውቁ ውስጥ ለሆናችሁ የምትፈርዱ ሰዎች ፍረዱ፣ ችግር የለብኝም። ምንም መስሎልኝ አይታየኝም። ግን ቢሆን ሰው ልጅ ላይ የማሆን ነገር ሲወራ ህመሙ ከባድ ነው። ገባችሁ አይደለ? ህመሙ በጣም ከባድ ነው። ስለዛ ነው እኔ ይሄን ያክልም ለሰበር የቻልኩት፣ ይሄን ያክልም ደግሞ ለሶስቱ መስዋዕት እያደረግኩ ያለሁት እነሱን ደግሞ ወይስ ደግሞ ክፏቸውን ሊሰማ ፈልጌ አይደለም። እዚህን ከፍታችሁ ትክክል፣ እዛ ሜዳችሁ ትክክል የምትሉ ልጆች አብዛኛ ልጆችን እያያችሁ ነው። አብዛኛ ልጆች ሰሙ እኮ እንደዛ አጥፍታለች እያላችሁ በ inbox ላቸው የሚጻፉ ልጆች አብዛኛ ልጆችን እያየው ነው። ግን ቢሆን ነገም ቢሆን ዛሬ እኛ አንድ እስከሆን ድረስ አንድ ወዳጅ መሆን አለብን። የቡራና የሀይሚ አድናቂ እስከሆን ድረስ ሁለቱንም በቃ መውደድ፣ ጥፋታቸውን ደግሞ በውስጥ ማረም፣ follow ኣችሁ ከሆነ በ inbox መጻፍ፣ ቁጥራችሁን ከሌለ እንኳን በ inbox መጻፍ አለብን። Inbox እምቢ ካለ በኢንስታግራም መጻፍ አለብን። Social media ጠፍቶ ነው ሄደን እኮ በ group ስር መጻፍ አለብን። እነሱ mission አድርገን መጥፎ comment ጽፈን ነው እነሱን እየሰደብን ይኸው ወዳጅነት ማለት social media ላይ ወጥተን ትንሽ ዩቱበሮች ድምጻችን እየተቀደን ወዳጅነት ማለት ወዳጅ ማለት እኮ በእውነተኛ ነገር ሙት መሆን አለብን። እውነተኛ ነገር መቀጠል ነው አለመጭ ነገም ቢሆን ዛሬ እነሱን አሳልፌ እዚህ ጋር 94 ሳላችሁ ለምንም ለማንም ሀይሚን ቡራኒ መሰንንም ለማንም ላሳልፌ ልሰጣችን ሀሰን ባሏ ነው ተብላችሁ ምንም በሉኝ ምንም ብትሉኝ ሀሰን እኔ ምን እንደሆነ እኔን ጠንቅቄ አውቃለሁ፣ እሱም ጠንቅቆ ያውቃል። ማናችሁንም ሊሰማችሁም አልፈልግም። እኔ በዚህ ጊዜ ትኩረቴ ስለ እነሱ ነው እንጂ ስለ እናንተም አይደለም። ምን መስላችሁ አታዩኝ። ከ block አትፈቱኝ አልፈታችሁ አሁንም ቢሆን ነገር እዚህ ለማስታወስ አላችሁ አይደለም? ቡራንና ሀይሚ ሀሰንን ሶስቱን በጣም ከራሴ ከምንም አብልጬ መወዳችሁ ልጆች ናቸው። ለማንም አሳልፌ ሊሰጠው አልችልም። ከዛሬ ጀምሮ ከዚህ በኋላም ከዚህ በፊትም ማለት ነው። ስለዛ እኔ ብዙ ነገር ጥዬ ነው በእነሱ የገባሁት። ገባችሁ አይደለም? ብዙ ነገር ጥዬ ማለት ነው። ብዙ ነገሮችን ጥዬ ነው። እንደዛ አይነት ቲክቶክ ታላ የሚታይ ሴት አይደለሁኝም። ተግባባን። እንደዛ ሰው አይደለሁኝም። ሰሚራ ጥንት የሚያውቁ ልጆች ጥንት ያውቁኛል። ግን ዛሬ ደግሞ ማንም ሰው ትናንት ተገናኝተን ዛሬ እንደዛ ብላችሁ ስም ብትሰጡኝም ባሰጡኝም መስላችሁ መስላችሁ መትታኝም ማለት ነው። አንደኛ፣ ሁለተኛ ደረጃ ደግሞ ነገም ቢሆን ዛሬ ሁለቱን ሶስቱም ልጆች ለእኔ አንድ የሆኑ ድረስ ደግሞ ማናችሁን ልሰማችሁ አልችልም። የኔ ቪዲዮ ማየት ያስጠላችሁ ልጆች follow ኣችሁን አንስታችሁ ማውጣት አለባችሁ። ሲጀመር ከምትሰድቡኝ ከምትጨቀጭቁኝ follow ኣችሁን አንስታችሁ block አድርጊታችሁ ከወቴ ማውጣት። ከዚህ ውጭ ሌላ ምንም ምስጢር ምንም እንደዛ ማለት ይሄ እንደዛ ሆነ እኮ ሰሚራ ነው እንደዛ አትበሉኝ። ከፈለጋችሁም block አድርጋችሁ ማውጣት ነው እንጂ እኔ ሊሰድቡኝም ስለ እኔ ውስጤን ሳታውቁኝ ውስጤን ውጭነታችሁ ሊትፈርዱም አትችሉም። ገባችሁ አይደለም? እኔ በዚህ ጊዜ ጾም ደርሷል። አሁንም ቢሆን እዚህ ያላቸው ሰዎች እኔ ጥፋት ሰርቻችሁ ከሆነ ደግሞ እናንተን ሰድባችሁን ከሆነ ሳላቅ አጥፍቻችሁን ከሆነ እዚህ ያላችሁ ልጆች በጣም ይቅርታ። በሶስቱ ልጆች ሲመጡብኝ ነው እኔ ማንንም ሰው ሊነካ የምችለው። በሶስቱ ልጆች ስትመጡብኝ ነው። እኔ ማናችሁንም ሊነካ አልችልም። ማንም ቢሆን እኔም ብትነኩልኝ አንቺን ሊነካሽ አልችላለሁኝ። ግን እኔ ደግሞ ሁሌ ነገሮችን ቆም ብዬ አስባለሁኝ። ምን አወራለሁ እንደሆነ ያውቃለሁኝ። ምንድነው ካፌ እያወጣለሁ ዛሬ ምን አይነት ንግግር ነው እየተነጋገርካለሁ ብዬ አወራለሁኝ። ግን እነሱ ንግግራቸው ወይ አጥም ወይ ደግሞ ማውራታቸው አፋቸው የሚወጣውን ቃላቶች ራሱ ምንም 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 እኔ እንጃ። ሴት ነው ሴት ነው አሉ። እሺ ሴትነቱን በምንድን ነው እርግጠኛ ሆናችሁት? እስቲ ንገሩኛ። በምን እርግጠኛ ሆናችኋል? እስቲ ንገሩኝ። ሀሰን የሚያወራት ወርቅዬ ብሶትን ስላወራች ነው እንጂ እኔ ላውራችሁን ፈልጌ አይደለም። ስለዛን ደግሞ ነገም ቢሆን ዛሬ እዚህ ያላችሁ ሰዎች ያስቀየምኳችሁ ካላችሁም በጣም ይቅርታ አድርጉልኝ። ጾም ደርሷል። አሁን እኛም እናንተም ጾም ደርሷል። ስለዛ በጣም ይቅርታ አስቀይሜያችሁ ከሆነ በጣም በጣም ይቅርታ። እኔ ለማንም መቀየሙም አልፈልግም። ማንም ደግሞ ክፉ ጥላቻ የለብኝም። አልሐምዱሊላህ በራሴም እተማመን ልጅ ነኝ። በራሴ የምኮረብ ሰው ነኝ። ስለዛ ማንም ቢሆን ክፉ ቃል ልመነጋገርም ክፉ ቃልም ተናገሪ እንዳትሉ። እኔ በአላህ ይዣቸዋለሁ። በቃ ካሁን በኋላ አነካችሁም አትድረሱኝ። እኔ ደግሞ ይህን ልጆች ስትነኩ ደሜ ነው የሚፈላው። አትነቃኩኝ። እኔ አልፈልግም። በቃ ኑሩ እናንተም የራሳችሁን ህይወት እዛ፣ እኔም ደግሞ የራሴን ህይወት እዚህ እኖራለሁ። እዚህ ዘግቻለሁ ነገሩን።
ሰላም አለይኩም፣ እንዴት ናችሁ? የወንድሜ መልኩ
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
አሁንም ይቅርታው ላይ ነው ያለሽ ወይ? በቃ ሻለ አትደክሚ። በቃ ኦ።